አዲስ ነሽ ለሀገሩ ብዬ እኮ።
እኮ ታዲያ ለአዲስ ሰው የ250 ብር ልብስ ነው የሚሰጠው ነው ወይ?
ሰው የ10 ብር ምንድን ነው የሚባለው? ቄጤማም ይሰጣል እንኳን ይሄ። ኧረ ተሄሩን ያክብሬ የሰጠሁሽ።
እኮ ቢሆንም በቃ አልፈልግም። ውሰድና እዛ ለማንም ስጥ። በቃ እኔ አይመለከተኝም።
በቃ ችግር የለም። የኔ ይኸው ስሚኝ፣ እኔ 250 ልግዛው ለምን 1 ብር አልገዛሁትም? አክብሬ አምጥቼልሻለሁ። አልፈልግም አልሽ አይደል?
አዎ አልፈልግም።
ሲጀመር አንቺ እንዴት እንደዚህ ታደርጊኛለሽ?
ማለት ምንም በቃ መለስኩልህ።
ምን ማለት ነው እንደዚህ?
እኔ አልፈልግም ልብስ።
ምን ማለት ነው? እኔ የሰጠሁሽ ለዚህ ነው እንዴ?
ሲጀመር እኔ ልብስ ስጦታ
እኮ አምጪውና ስጫቸው። በቃ እዛው።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ እንቁ ቤተሰቦች ደህና ናችሁልኝ ወይ? እኔ አለሁ እግዚአብሔር የተመሰገነ ይሁን። አሁን አታስቡ፣ በደንብ በደንብ እየተሻለኝ ነው ያለው። ባለፈው ያው እንግዲህ ትንሽ አሞኝ ነበረ እንደምታውቁት። አሁን ግን ያው እየተሻለኝ ነው፣ ደህና ነኝ አለው። እና ቤተሰቦች ዛሬ ማለት ነው እንዳታኮርፉኝ ወይም እውነቴን ነው እንዳትቆጡ ይህንን prank በማድረጌ ማለት ነው። ምክንያቱም ስላቃጠለኝ ነው ይሄንን prank ማደርገው ማለት ነው። ዛሬ ላቃጥለው እውነት የምር ላናድደው ነው ዛሬ። እና ባለፈው ያደረገኝን prank አይታችኋል። እና አገር ውስጥ ሊያስጠፋኝ ነበር እና ውጭ ሀገር ሳልሄድ እዚህ ኢትዮጵያ ሊያስጠፋኝ ነበር እና እሱን ልበቀለው ነው ግን ማለት ነው። እንደምትናደዱ አውቃለሁ፣ ግን እንዳትናደዱ በደንብ አድርጌ ስለማናድደው ማለት ነው። እዩትማ ይሄንን ነገር እዩት። ባለፈው ስጦታ የሰጠኝ ነው ይሄ እና ያው አይታችሁታል። በጣም ምን ልበላችሁ ብቻ ባለፈው ይሄኛውን ልብስ ስጦታ ሰጥቶኝ ነበርና እንዴት እንደማናድደው ምናምን አልነግራችሁም። ለእናንተ ራሱ አልነግራችሁም፣ ግን አናድደዋለሁ። በጣም ማናድደው እንዳትናደዱብኝ። እውነት ግን ለመናገር ማለት ነው ቤተሰብ እዚህ ስመጣ ምናምን በጣም አዝናንቶኛል። እውነት ለመናገር ይሄ ለሱ ምስጋና ነው የዛሬው prank። ደውዬለታለሁ መጀመሪያ ላይ ለና እፈልጋለሁ በጣም ምናምን ብዬ ነው የደወልኩለት፣ ግን ማለት ነው አሁንም እደውልለት እና ቶሎ ና ምናምን እለዋለሁ ማለት ነው። እና ቤተሰቦች ይህንን ልብስ በጣም ነው የወደድኩት። እውነት እውነት በጣም ወድጄዋለሁ ማለት ነው። በጣም comfort ያለው ልብስ ነው። በጣም ነው ደስ የሚለው። በጣም ነው የወደድኩት። ነገር ግን ዛሬ እሱን ግን አቃጥለዋለሁ ማለት ነው። እና ቅድም ደውዬለታለሁ፣ አሁንም ድጋሚ ደውልለታለሁ እና ቶሎ እንዲደርስ እኮ ነው። ደግሞ ያው እኔ የቀጠርኳቸው ሰዎች ታውቃላችሁ የመቆየት የሆነ ነገር ምንድን ነው የሚባለው ልምድ፣ አዎ የመቆየት ልምድ አለባቸው። እና ቤተሰቦች ማለት ልደውልለት እስቲ ልደውልለት። እኔ ግን የቀጠርኩት ሰው እውነት እኔ ለምን እንደሚቆይ እንደዚህ አላውቅም። አብሮ ይስጥልን። ምን ሆነ ነው ያረፈድከው? እኔ እኮ እየጠበቅኩ ነው እንዴ። ቪዲዮ ልንሰራ ነው፣ ቶሎ በል አላልኩህም? Crowded ነው፣ crowded ሆኖብህ ነው። እና ትቆያለህ በጣም? እሺ በቃ ቶሎ በል ነው። እላይ ነኝ፣ እዛ እንደገባ እላይ ህንጻው ላይ። አዎ መጀመሪያ መግቢያው ጋር እ እሺ ግን ለመፍጠን ሞክርና ወደ 15 አድርገው። አዲስ አበባ ስለሆነ ነው ይሄን ላይ ታገስኩ። እውነት። እሺ በቃ እሺ እሺ። እሱ እኮ የሚመጣው ለሰላማዊ ነገር ነው። እግዚአብሔር ይስጠው። ግን ማለት ቤተሰብ ይሄንን ልብስ ማየት የለበትም፣ ይሄንን ልብስ ማየት የለበትም። አስቀምጬው መጣሁ። አዎ እና ማለት ነው አስቀምጬው መጥቻለሁ ልብሱን። ልብሱን ካየ መጀመሪያ ሊደነግጥ ስለሚችል ነው ልብሱን ያስቀመጥኩት። እንጠብቀው። እውነቴን ነው ደክሞኛል፣ ግን ምንም ማድረግ ስለማልችል እንጠብቀዋለን። እንጠብቀው እስቲ። እስከዛ ትንሽ አየር ብቀበል ይሻላል። ወደዚህ ወደዛ እያልኩኝ ምንም ማድረግ አልችልም። ሌላ ምርጫ የለኝም።
ልቀመጥ ግን አልቀመጥም፣ ይቅርብኝ። መሬቱ ራሱ ርቆኛል ከድካሙ የተነሳ ማለት ነው። ልሄድ ነው ካሜራማን ቤቴ ልሄድ። ትዕግስት ያልቋል። ምንም ትዕግስት የሚባል ነገር እያለኝ አይደለም እና ልሄድ ነው። ቤተሰብ ተቃጠል። ኡፍ መጣ፣ ያው መጣ። ቪዲዮ ልንሰራ ነው። ሰላም በላቸው። ኧረ ለምንድን ነው እንደዚህ ያረፈ?
ይኸው ይቅርታ ይቅርታ፣ እጅ በጆሮ ይዣለሁ።
ቪዲዮ የሆነ ቪዲዮ ልንሰራ ነው እና ማለት ነው። ሰላም በላቸው።
በመጀመሪያ በጣም ይቅርታ፣ በጣም በጣም በጣም። ሲቀጥል እንዴ 21 ደቂቃ ሙሉ አብረሽ ነው የቆየሽው? እሺ። ሰላም እንዴት ናችሁ? ውድና የተከበራችሁ የኛ ምርጦች፣ የኔ ውዶች፣ እስካሁን ሰዓት ስለጠበቃችሁኝ በጣም አድርጌ አመሰግናለሁ። እንግዲህ ሄሉንም እናንተንም አስጠብቄያለሁ፣ ለእሱም እጀ በጆሮ ይዣለሁ። እንዴት ናችሁ? ጤንነታችሁ ይጠበቃል ወይ? ሰላም፣ እኔ በጣም ደህና ነኝ። ትንሽ ትንፋሽ ይቆራርጣል። ደረጃ ሶታይ ነው።
አትወፍር ስልም ቢያልከኝ ስፖርት ስራ
ትንሽ ዱብ ዱብ እንዴ ከስፖርት ቤት ነው ባይዘው እየመጣሁ ያለው።
ኧረ እሺ አላስፈግርም።
ኧረ አታስፎግሪኝ።
ከስፖርት ቤት ነው የሚመጣው family። በቃ ባልሰማ አልሰማንም አሉ።
አዎ እንደምን
እና ዛሬ ያው የሆነ ቦታ ቪዲዮ እንሰራለን።
እዚሁ ነው የምንሰራው? እዚሁ ነው የምንሰራው?
አይ እዚሁ አይደለም፣ ሌላ ቦታ ነው የምንሰራው። ግን ከመስራታችን በፊት ደግሞ ስለሆነ ነገር ሊያወራህ ነው።
እንዴት ነው በእናትሽ የባለፈው ልብስ ወደድሽው? የባለፈው ልብስ እንዴት ነው ወደድሽው ወይ?
እስቲ እናወራለን። ለዛም ነው የጠራሁ። አንዴ ቆይ ጠብቀኝ፣ መጣሁ። እሺ ቆይ አንዴ ጠብቀኝ፣ መጣሁ።
አስተያየት ሳትሰጪኝ ነው። እስከዛ ላውራልሽ።
አይ እሺ፣ አውራ፣ እኔ መጣሁ።
ቤተሰቦችን እሺ። እና ውድና የተከበራችሁ የሄሉ ቤተሰቦች፣ ሰሞኑን ከሄሉ ጋር አንዳንድ ነገሮችን እያወራን ነው። ጥሩ ጊዜ እያሳለፍን ነው። የተለያዩ ነገሮችን እያወራን እየተሳሰብን ነው። እንዲሁም የእናንተም comment አለ፣ ስለሱም እያወራን ነው እና በጣም ደስ የሚል ጊዜ እያሳለፍን ነው። አዲስ አበባ ከሄሉ ጋር ጥሩ ጊዜ እያሳለፍን ነው ያልኩት። አሪፍ ነው።
አይ እኔ ግን እንደዛ አይደለም የተሰማኝና ማለት ጥሩ ጊዜ እንዳሳለፍን አይደለም የተሰማኝ።
እንዴት?
እሺ አሁን ማለት ልነግር የምፈልገው በቤተሰቦችም ፊት ልነግር የምፈልገው አንድ ነገር አለና መጀመሪያ በጣም አዝናለሁ ይሄንን ለአንተ ስላልኩኝ ማለት ነውና ባለፈው ይሄንን ስጦታ ስትሰጠኝ በጣም በቃ እኔ ቆንጆ ልብስ ምናምን ነበር የመሰለኝ ማለት ነው እና በጣም ወድጄው ምናምን ነበር የዛን ቀን ሄድኩት ማለት ነው።
ምንድን ነው? ማለት እሺ።
የዛን ቀን ሄድኩት ያው እዚህም ስለ ማለት ስለነበረ በደንብም አላየሁትም ምናምን ነበረ እና ሁሉም ሰው አስተያየት ሲሰጠኝ በጣም ነው ይሄ የሚያስጠላው፣ 250 ብር ነው የሚገዛው ምናምን አሉኝ እና ማለት ልብሱ።
ምኑ? ይሄ ልብስ 250 ብር አምጪልኝ፣ ደርዘን ገዛለሁ፣ ለብዙ ሰው ሰጣለሁ። እንደውም አዲስ
አይ ማለት በጣም ለምን ለእኔ ማለት የ250 ብር ልብስ ከምትሰጠኝ ቢቀርስ ባትሰጠኝስ?
እንዴት የ250 ብር ነው?
አዎ።
የት ነው 250 ብር?
ማለት በቃ የትም ቦታ 250 ብር ነው የሚሸጠው። አይ በጣም ነው ማዝነው የ250 ሺህ የ250 ብር።
ቀልጃለሽ እንዴ? ይታይሻል። Brand ግን ታውቂያለሽ አንቺ? ይኸው brand እኮ ነው እናቴ። ምን ይላል? ይኸው ምን ሆነሻል? LV እኮ ነው። ትቀልጃለሽ እንዴ? እስቲ 250 ብር።
250 ብር ነው ማለት አሁን መዋሸት ምናምን አያስፈልግም። ቤተሰቦችም ያው አያምርም ልብሱ ተብሏል እና እንካ ልብስህን።
ኧረ አንቺ አይደረግም፣ ነውር ነው።
አይ ምንም አይደለም ስለ በቃ እኔ እንደዚህ አይነት ልብስ አልለብስም። ደግሞ በዛ ላይ የሀገር ውስጥ ነው። እኔ ደግሞ የሀገር ውስጥ ልብስ አልለብስም።
እናቴን በይኝ እስቲ።
አይ በቃ ሁሉም ነው በጣም ይሄ ነው የተሰጠኝ ስጦታ ምናምን ስል ሁሉም እንዴት ነው
ቢቀርሽ ቪዲዮ ይቁምና እንትን በል አንቺ።
አይ ቪዲዮ ምናምን መቆም አያስፈልግም። ምክንያቱም ይሄ family ዎች የሚያዩት ነገር ስለሆነ በጣም ነው ያዘንኩብህ። እውነት እኔ እንደዚህ አይነት ሰው አትመስለኝም ነበር። የ250 ብር ልብስ ይሰጠኛል።
ማለት 250 ብር ብቻ እኔ በጣም ነው ያዘንኩት።
250 ብር አይደለም፣ ኧረ በፈጣሪ አንቺ።
እሺ 350 ብር እናጠጋጋው፣ ችግር የለውም። 350 ብር።
አንቺ ኧረ እንዴ ሺህ ቤት ነው ሲጀመር፣ መቶ ቤት ትጠራለች እንዴ?
አይ በጣም ነው ያዘንኩት።
Slipper ነው እንደ ገዛሁት።
ማለት እንካሽ ይውሰደው።
ኧረ በፈጣሪ አይደረግም። አንቺ
አይ እኔ አሁን ቪዲዮ ምናምንም ራሱ ቪዲዮ ልንሰራ ነው ብዬ አልነበር? ቪዲዮንም ምናምን ትቼዋለሁ።
ማለት
ያው እኔ ልሰናበት ነው። ይሄንንም በዛ የሰጠኸኝንም እቃ ልመልስ ነው የመጣሁት።
እየቀለድሽ ነው? ቀልድ ነው?
አይ እየቀለድኩ አይደለም። ለምን እቀልዳለሁ?
እንዴ ምን ሆነሻል ታዲያ? ይሄ ለእኔ ለምን ትሰጪኛለሽ? ከፈለግሽ ካልፈለግሽው ስንት የተቸገራለ እነሱ ስጫቸው።
አይ አንተ ነህ መስጠት ያለብህ። አንተ ስለሆንክ የገዛው 250 ብር አውጥተህ አንተ ነህ መስጠት ያለብህ። ለምን አንተ ነው መመረቅ ያለባቸው።
ስጦታ ንቀሽው ነው?
አይ ንቄ አይደለም፣ ግን አንተ የዛን ቀን ስትሰጠኝ ምናምን በጣም ጥሩ ልብስ ነው ምናምን ብለን የሰጠኝ እና ደግሞ ብዙ ሰው ደግሞ እንደዛ አላለኝ።
ሲጀመር ለምን ሰጠሁሽ ታውቂያለሽ?
አይ አላውቅም።
ልንገርሽ፣ እኔ ስጦታውን የሰጠሁሽ ምክንያት ለሀገሩ አዲስ ነሽ። እንደውም ግራ ገብቶኝ ነው። አረ ምን ይሰጣል ለሴት ልጅ፣ አዲስ ልጅ ናት እና ደግሞ ተገናኝተን አናውቅም። ለዚህ ልጅ ምን ልስጣት ብዬ ሰው አማክሬ ምን ብዬ ከዛስ የገዛሁት ራሱ ከሴት ጋር ነው።
አይ በቃ እኔ ማለት ወይ ሴቷ እኔ እንጃ ብቻ አልተመቸኝም። ስጦታ እንካ ውሰደው።
እና የዛን ነው ሰጥሽ አልተመቸኝም አትይም እንዴ? የዛኔ መልሰው ነበረ።
አላየውማ። በቃ አሁን መልስላቸውና 250 ብሩን ይሰጡ።
እንዴ አንቺ አትቀልጂ። እንዴ ጤነኛ አይደለችም እንዴ? እ
እንካሺ ውሰደው አሁን።
እንዴ እኔ አልወስድም። በእናትሽ ይኸው እዛ ጋር ውጪ ለውጪ ለተቸገሩ ስጫቸው።
አይ እኔ አልወጣም። እንካ
ይሄ ሁሉ ቀለምን አቆየሽ እንኳን መቀየር እንኳን እድል እንዳይኖርሽ።
አይ እኔ ምንም አልለበስኩትም እኮ የዛን ቀን ወሰድኩት፣ አስቀመጥኩት፣ ዛሬ አመጣሁት።
ወይኔ። ቤተሰቦች ጉርብትናዬን አሰፋለሁ ብዬ ነው እኔ ስጦታ የሰጠሁት።
ብቻ እኔ አልወደድኩትም። እንካ ማለት
አንቺ ሲጀመር ቆይ ስሚኝ፣ 350 ይሁን 250 ይሁን ለምን አንድ ብር አይሆንም?
አይ እኔ ከብሩ ነው እኔ ዝምድና እንጂ ከልብሱ አይደለም።
ማለት ልብሱ የኔ ስጦታ ግዴታ ውድ መሆን አለበት?
አዎ።
እ?
አዎ።
ከየት አመጣለሁ እኔ?
እ? እኔ እንጃ።
የሰጠሁሽን አርፈሽ አትቀበይም? ኧረ ጉድ ፈላ።
በጣም ነው ያዘንኩብህ። እንካ አሁን ውሰድ ልብስህን።
ሄሉ by the way በጣም እየደበረኝ ነው። ለምን መሰለሽ?
አይ ነው እንደሚደብር ግን አይ አዎ አውቃለሁ።
አይደለም ስጦታ እንደዚህ አይደረግም። በእውነት ካልወደድሽው ለእኔ መተሽ ለምን ትነግሪኛለሽ ታዲያ?
ማለት በቃ ልሰጥህ እኮ ነው እኔ ስጪውም መልሽለት ተባልኩኝ።
ስጦታ እንዴት ይመለሳል?
እኮ ሰው መልሽለት ማለት ጥሩ ነገር አይደለም የሰጠሽ፣ ዝም ብሎ ሊቀልድብሽ ነው የሰጠሽ ተባልኩ።
እናቴ እኔ አይደለም ስጦታ ሰጥቶ ሊቀልድብሽ ነው። እኔ የቀልድም አርጊው የምንም አርጊው ስጦታ ስጦታ ነው አይደለ?
አይደለም።
እ?
አይደለም።
እንዲህ ነው የምታስቢው?
እሺ አሁን ማለት ትወስደዋለህ ወይስ እዚህ ጋር ልጣለው? እንካ ውሰደው።
እኔ አልወስደውም። እንዴ አንቺ ልጅ እግዚአብሔርን ካሜራውን አንዴ አቁሙ በእናትህ። እንዴ የምሬን ነው።
እንዳታቆሙ።
በግድ ነው ማስለብስሽ።
እንዳታቆሙ እ?
በግድ ነው ማስለብስሽ። ትቀልጃለሽ እንዴ?
ለምንድን ነው የምታስለብሰኝ?
እንዴ አንቺ እናቴ ትሙት። እኔ እኮ ማን ነው ለሌላው እኮ የተለያዩ ስጦታ ነው።
ያው
ልብስ ለመጀመሪያ ጊዜ ነው የሰጠሁት።
እኮ እኔ አሁን እኔ አሁን ልሄድ ነው።
እግዚአብሔርን ስሚኝ ሄለን፣ ከመሄድሽ በፊት
በቃ እ እ
እንደውም እሺ ይሄ ለብሰሽ ነው።
ምን?
ቶሎ በይ።
ለምንድን ነው የምለብሰው?
ለብሰሽ ነይ። እግዚአብሔር አንቺ shame ነው።
ኧረ እኔ እውነት አለ ቤተሰብ አልወደዳችሁትም ይሄንን ልብስ።
ለብሳ እንኳን አላየኋትም እኮ ቤተሰቦች።
ስለዚህ ቤተሰብም አልወደዱትም። እኔም አልወደድኩትም።
ከለሩን አስመርጬ ወይ ጉዴ ፈላ። ኧረ ተይ በእናትሽ እንደው ሄሉ እግዚአብሔርን ይከፋኛል።
በጣም ነው የጠላሁት። እኔ እንደዚህ አይነት ልብስ አልወድም። አይ comfort አይሰጠኝም። ኡፍ።
ኧረ ከፈለግሽ በክብሪት አቃጥዪው እግዚአብሔርን። እኔ ከአንቺ እንደዚህ አይነት ነገር አልጠብቅም። አቦስታ
ማርያምና እሺ ቆይ ቆይ።
ሙደኛ ነሽ እግዚአብሔር።
ምን ችግር አለው ማለት በቃ እኔ ስጦታው እኮ ስላልተመቸኝ ነው።
ሲጀመር አንቺ እንዴት እንደዚህ ታደርጊኛለሽ?
ማለት ምንም ችግር በቃ መለስኩልህ።
ምን ማለት ነው እንደዚህ?
እኔ አልፈልግም ልብስ።
ምን ማለት ነው? እኔ የሰጠሁሽ ለዚህ ነው እንዴ?
ሲጀመር እኔ ልብስ ስጦታ ከወንድ ልጅ አልቀበልም።
እኮ አምጪውና ስጫቸው። በቃ እዛው ለምትፈልጊው ሰው። በጣም ነው የምታናጂው። እሺ
አይ ምንም አላናድድም። በቃ ውሰደው ልብስህን።
በቃ ችግር የለም። የኔ ይኸው ስሚኝ፣ እኔ 250 ልግዛው ለምን አንድ ብር አልገዛሁትም? አክብሬ አምጥቼልሻለሁ። አልፈልግም አልሽ አይደል?
አዎ አልፈልግም።
አመሰግናለሁ። ይሄንን ልብስ ወስደሽ ብዙ የተቸገሩ ሰዎች አሉ። ለእነሱ ስጫቸው።
እኮ አንተ ስጣ። አንተ አይደለ የገዛው? እኔ እኮ አይመለከተኝም። ስለዚህ ልብስ አንተ ስጣቸው።
እንዴ አንቺ ኧረ shame ነው በእናትሽ አታናጅኝ። እኔ ከዚህ በላይ
እኮ እኔ አይመለከተኝም። በቃ ወስደህ ስጣቸው።
ለማን ልስጥ እኔ?
እ? እኔ ለፈለግከው ሰው ስጥ። እኔ ምን አገባኝ? አይመለከተኝም።
ኧረ ተይ ሄሉ፣ እኔ አክብሬ ነው የሰጠሁሽ።
እኮ ቢሆንም በቃ አልፈልግም። ውሰድና እዛ ለማንም ስጥ። በቃ እኔ አይመለከተኝም። እንዴ አዎ ለዚህ አይ ለዚህ አይደለም የጠራው።
ለዚህ ነው የጠራሽኝ? ለዚህ ነው የጠራሽኝ?
ቪዲዮ ልንሰራ ነበር፣ ግን ሳስበው አንተ ዛሬ 250 ብር ልብስ የሰጠኝ ቀጣይ ደግሞ እንደምታረግ
አልሰጥሽም። ቀጣይ ምን ብታረግ ምን አትበይ። አልሰጥሽም።
አይ አይደለም ልብስ
ይሄንንም የሰጠሁሽ እንዴ አዲስ ነሽ ለሀገሩ ብዬ እኮ ነው።
እኮ ታዲያ ለአዲስ ሰው የ250 ብር ልብስ ነው የሚሰጠው ነው ወይ?
ሰው የ10 ብር ምንድን ነው የሚባለው? ቄጤማም ይሰጣል እንኳን ይሄ።
እኮ ቀጤማ ደግሞ እኔ አልፈልግም። በቃ ቀጤማ ሌላ ነገር ቢሆን ችግር የለውም፣ ግን ልብስ እንደዚህ አይነት ልብስ አይሰጥም። ደግሞ ማንም አልወደደውም።
እኔ ለሰው ነው እንዴ?
አዎ፣ ቤተሰቦቼም አልወደዱትም።
ካልወደድሽው የኔ እናት ስሚኝ፣ አንድ ነገር ልንገርሽ እ ካልወደድሽው የሚቀየርበት ቀን አልፏል። እንግዲህ እኔ እዩና ከዛ በኋላ
አይ በቃ መቼ አየሁት? እኔ እኮ አላየሁትም። በቃ ይሄ አንተ እንዳይደብረን የዛን ቀንም የተቀበልኩት።
ወይኔ ወይኔ ወይኔ፣ ስሚኝ፣
በጣም ነው ማዝነው። እውነት አዝኜ ይባላል።
በእኔ ጭራሽ አመሰግናለሁ።
አዎ። እሺ።
እግዚአብሔርን ግን ማለት ነው በሰላም ወደ ሀገርሽ ሂጂ።
እሺ፣ የት ነው? ወዴት ነው? እሺ እኮ አዎ፣ ወዴት ነው?
ልሂዳ ወደ ስራ አለብኝ እኮ ነው።
አይ ቪዲዮ እንሰራለንና ቪዲዮ ሳንሰራ ወዴት ነው የምትሄደው? ና እዛ ጋር እኮ ና ቪዲዮ ሳንሰራ ወዴትም አትሄድም።
ሌሊቱን ራሱ አልተኛ ነው
ቪዲዮ እንሰራለን ብለህ ጠዋት አንተ አይደለ ደቡብ ላይ ቀሰቀስከኝ።
እና ታዲያ እሺ ቪዲዮ እንሰራለን እኔ ላስታውስሽ ብዬ ነው። አልተኛውም እኔ እስካሁን።
እኮ።
እኔ የነጋብኝ ሰው ነኝ። አታይም አይኔ
ሄደህ ትተኛለህ። ደግሞ ለእንቅልፍ ምን ችግር አለ?
በቃ እሺ በእናትሽ ሄሉ፣ አረ ይደብሮኛል። በቃ በእናትሽ።
አይ መደበር የለብህም። በጣም ነው እኔ ያዘንኩብህ። እንዴ በጣም ታሳዝናለህ። እንዴ እንዴት እንደዚህ ታደርጋለህ?
አይደለም ለእኔ እኮ ለእንትኑ ለእቃው ምናምን አይደለም።
አይ እንዴት እንደዚህ አይነት ስጦታ ለእኔ ትሰጠኛለህ?
ስጦታ እንዴ አበባ እንትን እንዳልሰጥሽ እኔ።
ምን?
ጆንያ።
ጆንያ ምንድን ነው?
ጆንያ የለም የጠላ የሚታሰርበት፣ እሱን ነበር አሰፍቼ የምሰጥሽ። ማዳበሪያ እንዳልሰጥሽ በቀጣይ። ለምን የምታነጂኝ?
አልቻልኩም፣ ከዚህ በላይ እውነት አልቻልኩም።
እንዴት?
ጆንያ ላይ
ማለት
እውነት ግን ማለት ነው እንዳትናደድሽ።
ማለት
ምክንያቱም የባለፈውን ብድሬን የመለስኩት prank አድርገህ ነበር፣ እኔ ሌላ ነገር አይደለም። ኦይ በጌታ ስም ግን በጣም የምትገርመው ጌታ ሆይ ጆንያ እንዳትሰጥሽ አድርገኝ።
እናቴን ታዲያ ልብስ ካልወደደልሽ ማዳበሪያ ነው ማሰፋልሽ።
ማዳበሪያ ቀሚስ ነው አሰፋልኝ እስቲ በእናትህ ለብሼ አላውቅም። እውነት ግን ይሄ prank ነው እንዳታዝን። ባለፈው ምንድን ነው ያረከኝ? አይደለም ሰው ወደ አይደለም
ስንት prank በሞላበት በእናትሽ እንደዚህ በስጦታ prank ተይ። እኔ አሁን ደብሮኛል። እሺ።
እሺ እንዳይደብር ፈታ በል። ይሄ እንደዚህ የደከምክበት እኔ ጁስ ጋብዛለሁ። ግን ማለት በጣም የምታሳዝነው
ጁስ ግን ቆይ ከቪዲዮ ውጪ ትጋብዥኛለሽ?
አዎ።
Promise?
አዎ።
በቃ prank ተደርጌያለሁ። ወይኔ።
ቤተሰብ በአንድ ጁስ እንደዚህ የሚያደርግ ከሆነ እኔ የሞት prank ነው ማደርገው።
ስቀልድ ነው ግን ለማንኛውም በጣም ነው የደበረኝ። የምሬን ነው።
አይ ግን ባለፈው ያረከኝን አይደለም ሁሉም ሰው ይደብረዋል። By the way prank ሲደረግ ግን
አይደለም እኔ prank አይደብረኝም። እኔ እኮ ችግር የለም ሰው prank ያርገኝ። ግን
እንደዚህ አይነት የተመታ prank አልጠበቅም።
ይሄ በጣም እንዲህ weird እኮ ነው። ስጦታ እንዲህ ደግሞ ስንት ሰው ጠይቄ
ደግሞ ልብሴን ሄደ ቀጥ ብለህ አምጣው እንደወረወርከው አንተ እኮ ነው የወረወርከው። ይሄንን የመሰለ በጣም የምወደው ማርያምን እንዴት እንደወደድኩት ይሄንን
አሰክሽኝ በእናትሽ በጣም ነው የምወደው።
ቤተሰብ
ስትወጂው እንዴት ነው?
እ ና እንደዚህ ነው የምወደው።
ስትወጂው እንዴት ነው?
ማርያምን በጣም ነው የወደድኩት እና comfort አለው ምናምን ልብሱ በጣም ነው ቤተሰብ ራሱ በጣም ነው የወደዱት እና ቤተሰቦችን በጣም ነው የሚያምረው ስጦታችን ወደነዋል ብለውኛል። እና እኔ ግን ማለት ነው ላቃጥልህ ብዬ ነው። ምክንያቱም ባለፈው ማለት ነው ይሄ ጭንቅላቴን ነበር እንደዚህ ያዞርከኝ። እውነት ታውቃለህ አይደለ እንዴት እንዳዞርከኝ ጭንቅላቴን። Prank እኮ ባጀምር እኔ by the way ሰላማዊ ሰው ነኝ። እግዚአብሔር ይመስገን።
ኧረ ሰላም ወይኔ ወይኔ እኔ ሰላማዊ ሰው አላውቅም ማለት ነው።
ሰላማዊ ሰው።
በቃ ሰው አላውቅም።
ለምን እንደሆነ ልንገርህ። እኔ ሰው prank ሲያደርገኝ ቤተሰቦች ያውቃሉ። አንድ ሰው prank ካላደረገ አልነካካም። Prank ካደረገኝ ግን የኔ ይለያል። ገብቶሃል አይደለ? ስለዚህ ወደፊት እኔም prank ለማድረግ ምን አትልም አትሞክርም ማለት ነው።
እሺ።
እና እንተዋወቅ።
አላዛር እባላለሁ።
ሄለን prank አድራጊዋ እባላለሁ። እና ቤተሰቦች እንደዚህ አቃጥዬ አልተደፋም፣ አቃጥዬ ደፍቼዋለሁ አልልም፣ አለ በህይወት ያው ቆመዋል። ብቻ ደስ ብሎኛል። ቤተሰቦች እወዳችኋለሁ።
እሺ።
ቻው ቻው በላቸው።
ቻው።
አይዞህ።